ምን አልሽኝ የኔ ውድ? አዲስ አበባ ከሆንሽ እነ ከሌን አግኚ። ኧረ እባክሽ እውነትሽን ነው። ማን ስራው ይስራልኝ ታዲያ? እኔ እኮ ዩቲዩብ መደበሪያዬ፣ መዝናኛዬ፣ ስራ መስሪያዬ ነው እንጂ የኔ ስራ ንግድ ነው የኔ ፍቅር። ስለዚህ እነ ከሌ ከሌ ማገኝበት time የለኝም። አዲስ አበባ የምመጣው time ሟን፣ ደቂቃዋን፣ ሰከንዷን እጠቀምባታለሁ። ማለዳ bonded ነው እንደምታዩት ፍትት አርጌ ክፍት አርጌ ነው የማሳየው። ብዙ ጊዜ ነው መነግራችሁ። መጅሊስ እኔ ጋ እዘዙ እያልኩ አይደለም። ነገር ግን መጅሊስ ስታዙ bonded ኡ ማለዳው፣ ጨርቁ ስቶኮ ዋጋ ይጨምራል። ግን ጨምሩና እዘዙ ነው ምላችሁ። ለትንሽ ብር ብላችሁ ያልሆነ እቃ እንዳታዙ። እንግዲህ የኔ እህት የሶስት ልጆች አረቢያን መጅሊስ አማራ ክልል ነው የሚሄደው። መጅሊሴን ደርድረሽ አሳየን፣ መጅሊሳችን ደርድረሽ አሳየን የሶስታችንም ያላችሁኝ እዩት። መጅሊሳችሁ ጫንቃው ድረስ ተጭኖበታል ላዩ ላይ። የት ቦታ ልደርድርልሽ? መጋዘኑ በዚህ መልኩ ተጨናንቋል። የብዙ እህቶቼ መጅሊስ አለ ያልተጫነ። ይህ የምታዩት ደብረ ዘይት የሚሄድ ነው። አንደኛው ደግሞ 30 thickness አለ ይታያችኋል። ይሄ የሚሄድ ነው። ሌላ ሀገር የተለያየ ሀገር የሚሄድ መጅሊስ ተሰርቶ ተሰርቶ እንደዚህ ነው የምናስቀምጠውና የት ወስጄ ልደርድርና ላሳያችሁ? የት ወስጄ ልቅረጽላችሁ? ማይሆነውን የኔ ውድ እንግዲህ ይህንን አይተሽ ትረጅኛለሽ ብያለሁ። እኔም መጋዘኔን መቀረጫ አላውቅም፣ ግን ላንቺ እንድታምኘኝ ብዬ ነው ይሄንን የማሳይሽ ማለት ነው። እና መጅሊሳችሁ በዚህ መልኩ እየጫንኩኝ ይገኛለሁ። ብዙ ጊዜ ደግሞ ማስረዳችሁ ምንድን ነው፣ አረቢያን መጅሊስ ስታዙ ጨርቁን ስቶኮ bonded ኡ ደግሞ ያው ማለዳ ብላችሁ እዘዙ፣ ዋጋ ጨምራችሁ ነው የምለው። የሁለት ልጆች በቶዮታ ጭኜ ሌላ ቦታ ይሄዳል። እንደዚህ አሁን እኔ መጋዘኑ ከመርካቶ በጣም ይርቃል። ምክንያቱም መርካቶ ባለው ነባራዊ ሁኔታ ያው መስራት አልቻልንም። ብቻ መስራት ብቻ ሳይሆን ብዙ ነገር አለው። መጋዘንም እቃ መሰብሰብ፣ እሳት አደጋ ይፈጠራል። ባለፈ እሳት አደጋ ከተፈጠረ በኋላ በጣም ነው የደነገጥነው። በእጥፍ ነው ኪሎ የቀነሰው በተለይ እኔ፣ ምክንያቱም የስንት ህዝብ የሚሊየን እቃ አለ እዚህ ጋር፣ የሚሊየን አረቢያ መጅሊስ አለ የልጆች ማለት ነው። ዛሬ ብቻ የማወጣው መጅሊስ ከ600 ሺህ ብር አይተናነስም። የአራት ልጆች አረቢያን መጅሊስ አያችሁ አይደለ? የሚሊየን እና እሳት የሆነ አደጋ ተፈጠረ ቢባል አስባችሁታል? ምን እንደምሆን? አልሞትም። እና ያንን በመሳቀቅ ወጣ አድርገናል ማለት ነው። እና በዚህ መልኩ ነው ይሄ አረቢያን መጅሊስ። ማርያምን እንደው ፍክት አርጌ ፍትት አርጌ ደርድሬ ባሳያችሁ በምን እድሌ እንዴት እንደሚያምር አትጠይቁኝ። እዩት መጅሊሱ፣ እኔ እዩት እዩት፣ ፈትቼ ባሳያችሁ ግን አልችልም። በቃ ልጭነው ነው። 6 ሰዓት ሆኗል። ብዙ ምልካቸው እቃዎች ስላሉ ወደ ቡታጀራ የሚላክ እቃ አለ፣ እዚህ ማከፋፍለው አለ እና ጊዜዋን እጠቀምባታለሁ። እንግዲህ እሁድ እረፍት ነኝ ማለት ነው። ስለዚህ መጅሊሱ ይሄ ይመስላል የኔ ውድ። እና አዲስ አበባ ስመጣ እነከሌን አገኚ፣ እነከሌን አገኚ፣ ከነከሌ ጋር ቪዲዮ ስሪልን አትበሉኝ የኔ ፍቅሮች። እኔ አዲስ አበባ ወይ 2 ቀን ነው የምቆየው ወይ 3 ቀን ነው የምቆየው። አንድ ቀን ሙሉ መርካቶ የቀጠርኳቸውን ሰዎች፣ አንድ ቀን ኮልፌ የቀጠርኳቸው ሰዎች መጥተው የሚያሰሩ መጥተው የሚያዩ አሉ እና ብዙ የማሳያቸው ልጆች አሉ። ያንን ሁሉ አስተካክዬ ነው የሚሄደው እና ጊዜ የለም እንጂማ ከእነሱ ጋር ብሰራ፣ ብዝናና፣ ብጫወት፣ ብስቅ ጠልቼ ነው ብለሽ ነው? አልጠላም እኮ የኔ ፍቅር። እና ይኸውላችሁ bonded እንደዚህ ነው። እኔ አሽጌ ሸፋፍኜ የምሰጠው እቃ የለም። ነገ ተወቃሽ ነኝና እኔ social media ሰው ነኝ። ባላችሁኝ መሰረት ሰርቼ ማስረከብ ግዴታዬ ነው። ምክንያቱም አንድ ሰው ወጥቶ ስሜን አጠፋው ማለት ሙሉ ስራዬን አጣሁት ማለት ነው። በስህተት አንድ ሰው ወጥቶ ይሄ የየተንቢ እቃ እንደዚህ እንደዚህ ብላ ብትናገረኝ ስራዬን አጣሁት አይደል እንዴ? ያንን ተጠንቅቄ ነው የምሰራው፣ ተጠንቅቄ። ሌላ ደግሞ የኔ መጅሊስ ወይም የኔ ይሄ screenshot አንስታችሁ ለሚያውቅ ሰው እንኳን ብትልኩት አዎ አንደኛ እቃ ነው፣ እቃሽ ውድ ነው ለምትሉኝ መላክ ትችላላችሁ። እና የኔ ውድ ቤትሽ ወስጄ ብደረድረው ደስ ባለኝ፣ ነገር ግን አልችልምና ያው ሩቅ አገር ነው የሚሄደው። ስለዚህ የሶስቱም አረቢያን መጅሊስ በዚህ መልኩ እየጫንኩላቸው እገኛለሁ ማለት ነው። በማዳበሪያ ያሸግነውን የምንፈታው ማቋረጥ አልቻልንም። የታሸገ እቃ አዲስ አበባ ዝውውር አቁመዋል ማለት ነው። አሽጎ እቃ መውሰድ አይቻልም። ብዙ ነገር ነው ያለብን እና ይሄ ይመስላል ማለት ነው ውዶቼ። እንደዚህ እያያችሁ ስለምታዙኝ ከልብ አመሰግናለሁ። እኔ እንግዲህ ወገቤ በቅርብ አሞኝ ነበረ፣ አይታችሁኛል። አታንሺ ተብያለሁኝ። ያው አብረውኝ የሚሰሩ እግዚአብሔር ይስጣቸው። አታንሺ ነው እኛ እንደረድራለን፣ እኛ እናመጣለን፣ እኛ እንወስዳለን ነው የሚሉኝ። ነገር ግን ያው ልምዱ ሱሱ አልተውሽ ብሎኝ በምታዩት መልኩ እያነሳው አፈርጣለሁ፣ እያነሳው እጥላለሁ ማለት ነው። እንግዲህ የኔ ውድ መጅሊሶችሽ እነዚህ ናቸው እና ደርድሬ ፎቶ አንስቼ ቪዲዮ ቀርጬ ስላላሳየውሽ ይቅርታ፣ ቦታ ስለሌለ ነው። እና እኔ ለእናንተ ለሶስት ልጆች ቦታውን ለማሳየት ያህል እንጂ እኔ መጋዘኔን ምሰራበትን ምናምን ሁኔታዬን ማሳየት አልፈልግም ነበረ። ነገር ግን ብዙ ስለተነጋገርን ነው። እንዴት የማይሆን እቃ ስለሆነ ነው ማታሳየው፣ እንደሌላው ደርድረሽ ለምን አትቀርጪም፣ ለምን እንዲያታረጊም ያላችኝ ልጆች ያው group ኡ ላይ ለዚህ ነው ያልደረደርኩት። እርግጠኛ ነኝ ትረዱኛላችሁ። ያልደረደርኩበቱ ቦታ ምክንያት በቃ ቦታ የለም፣ ቦታ የለም። ለዛ ነው በደረድረውማ ስራው ለኔ እኮ ነው፣ ስራው ለኔ ነው። እና ያው አዲስ አበባ ከመጣው እንግዲህ ሐሙስ ዕለት ስንት ቀን የሆነ ዛሬ ሶስተኛ ቀን፣ ነገ እሑድ 4 ቀን ይሆነኛል። የአዲስ አበባ ስራዎቼን እያጠናቀቅኩኝ ነው። እና አዲስ አበባ ስመጣ ብዙ ሰው መገናኘት ይፈልጋል ከኔ ጋራ ማልገናኘው ጊዜን ያው ጊዜዋን መጠቀም ስለምፈልግ ነው። እያንዳንዷን ቀን በቃ ዛሬ ይሄ ይሄ መስራት አለብኝ ብዬ ጽፌ ነው የሚይዘው። ገባችሁ? አሁን ደግሞ አይምሮዬ በጣም አስጨንቆኛል። እንደምታዩት መጋዘኑ ሙልት ብሎብኛል መጅሊስ። ምክንያቱም አማራ ክልል መንገድ ተዘግቷል። እግዚአብሔር ምስክሬ ነው። ባህር ዳር የላኩት እቃ ይኸው አምስተኛ ቀን ነው ዛሬ አልገባም። ማርያምን አልገባም ባህር ዳር እቃ ልኬ። ምክንያቱም በቃ መንገድ በመዘጋጋቱ የተነሳ እቃ መጫን አልቻልኩም። መጋዘኑ ሙልት ብሏል። መጋዘኑ ሲሞላብኝ የሰው መጅሊስ እንደዚህ ሲጨናነቅ እኔ እንቅልፍ አጣለሁ። ማርያምን ነው ምላችሁ እንቅልፍ አጣለሁ። በቃ የሆነ እሳት አደጋ የሚነሳ እንደ ነባር ህንፃ አሁን ባለፈ ከተቃጠለ በኋላ ማመን ራሱ በቃ አላቅም፣ ብቻ አላቅም። እና እዚህ ጋር ደግሞ እሳት አደጋ ተፈጠረ ብል ማን እንትን ይለኛል? ገብቶሻል? አንድ ሰው 100,000፣ 200,000፣ 150,000 እየላከ እዚህ ጋር መጅሊስ እስካሰራኝ ድረስ የማስረከብ ግዴታ አለብኝ ሰርቼ። እና ለዛ ነው መጅሊስ ያላወጣሁበትን ምክንያት መንገድ ስለተዘጋጋ ነው። መጫን አልቻልኩኝም ነው። በምታዩት መልኩ ኮልፌ ላይ ሱቄ መታችሁ እቃ ማዘዝ ትችላላችሁ። እኔን ማግኘት ስትፈልጉ በሳምንት እኔ ለ2 ቀን አርብ፣ ቅዳሜ እኔ አዲስ አበባ ነኝ ያለሁት። መታችሁ መርጣችሁ በመረጣችሁት እኔ እሰራላችኋለሁ። ይሄ ደግሞ መጅሊሶች የምታዩት ቡታጀራ ከተማ ላይ የሚገኘው አረቢያን መጅሊስ ነው። ያው የምታዩት 10 ካሬ እጃችን ላይ አሁን አሁን እጄ ላይ ያለ መጅሊስ ነው። ልጅቷ 10 ካሬ ብላ ብሩ አንሷት አዘዘችን። ከዛ በኋላ ቤቷ ተሄዶ ሲለካ አባቴ ግማሽም አልደረሰም። የቤቷ 17.65 ካሬ ነው የሚወስደው ሳሎን ቤቱ። እኔ ደግሞ ጨርቁ የለኝም። ባሏ ደግሞ ሙሉ ካልሆነ 10 እቺ ብቻ ግማሽ አልፈልግም፣ ግማሹን ጨምረሽ አምጪ አለኝ። ግማሹ ደግሞ እንዳልጨምር ጨርቁ አልቋል። ይሄ ጨርቅ የለም እጄ ላይ እና ግራ ሲገባኝ ለእሷ በሌላ መጅሊስ ሰራውላት በሌላ ጨርቅ። ይሄን መጅሊስ ደግሞ እኔ ሱቅ አስገባሁት ማለት ነው። 10 ካሬ ባለ ሁለት angle እያያችሁት ነው። 10 ካሬ ናት። መውሰድ የምትፈልጉ ልጆች ይኸው እኔ ሱቅ ቡታጀራ ላይ መታችሁ ነገ ዛሬ ሳትሉ ብድግ ማድረግ ትችላላችሁ። ቁጭ ቢልም እየዋለ እያደረን የገንዘብ ነው የሚሰራልኝ። አረቢያን መጅሊስ ይጨምር እንጂ የሚቀንስ ነገር የለም። ነገር ግን እጃችሁ ላይ ብር ካለ አሁኑኑ አሁኑኑ መታችሁ ሰዱ። ቦንድዴ ማለዳ ነው። ጨርቄ ስቶኮ ነው። ቆንጆ ቱርኪያ ጨርቅ ነው እና የምትማመንበት ጨርቅ ነው ማለት ነው። ይሄ እላችኋለሁ። ብዙ ተናገርኩኝ ያለ ትንፋሽ አስጨነኳቸው አይደለ? ስራ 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 አሰለቸዋቸው አይደለ? እንግዲህ ይቅርታ አውቃለሁ የሚያዝናና ቪዲዮ እንደማለቅ። አንድ ጊዜ ግን የሚያዝናና ቪዲዮዎችን መልቀቅ እጀምራለሁ እና አመሰግናለሁ። ስልክ ቁጥሬ ከላይ ነው ያለው፣ ደውሉልኝ።